የመጽሐፍ ቅዱስ እውቀትዎን ይመዝኑ። ከኦሪት ዘዳግም የወጡ ጥያቄዎች። አንደኛ፣ ሙሴ እስራኤላውያን ፈጽሞ እንዲያደርጉት ያስጠነቀቃቸው ምንድን ነው? ሀ የእግዚአብሔርን ትእዛዝ እንዲጠብቁ፣ ለ ትእዛዙ ላይ አትጨምሩ፣ ሐመሩ ሐ ትእዛዙን አታጉድሉ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ኦሪት ዘዳግም ምዕራፍ 4 ቁጥር 2። ሁለተኛ፣ እግዚአብሔር ለሙሴ የከነዓንን ምድር ከሩቅ ያሳየው ከየትኛው ተራራ ላይ ነው? ሀ ናባ ተራራ፣ ለ አባሪም ተራራ፣ ሐመሩ ሐ ከከነዓን፣ መ መልስ የለውም። መልሱ ሀ ናባ ተራራ። ኦሪት ዘዳግም ምዕራፍ 32 ቁጥር 49። ሶስተኛ፣ ዳኞች መከተል ያለባቸው መመሪያዎች ምንድን ናቸው? ሀ በትክክል ፍረዱ፣ ለ ፍትህን በፍጹም አታጣምሙ፣ ሐመሩ ሐ በጭራሽ አድሎ አታሳይ፣ መ ጉቦ ፈጽሞ አትቀበል፣ ሰ ሁሉም መልስ ይሆናል። መልሱ ሰ ሁሉም መልስ ይሆናል። ኦሪት ዘዳግም ምዕራፍ 16 ከቁጥር 18 እስከ 20። አራተኛ፣ ታዋቂ መሆንን በእግዚአብሔር ዘንድ ስህተት ነውን? ሀ ስህተት ነው፣ ለ ስህተት አይደለም፣ ሐመሩ ሐ ሁሉም መልስ ይሆናል፣ መ መልስ የለውም። መልሱ ለ ስህተት አይደለም። ኦሪት ዘዳግም ምዕራፍ 26 ቁጥር 19። አምስተኛ፣ ሙሴ ሲሞት ስንት ዓመቱ ነበር? ሀ 100፣ ለ 90፣ ሐመሩ ሐ 120፣ መ መልስ የለውም። መልሱ ሐመሩ ሐ 120። ኦሪት ዘዳግም ምዕራፍ 34 ቁጥር 7። ስድስተኛ፣ በእስራኤላውያን ዘንድ የተለመደው የሐዘን ጊዜ ስንት ቀን ነበር? ሀ 7 ቀን፣ ለ 14 ቀን፣ ሐመሩ ሐ 30 ቀን፣ መ 40 ቀን። መልሱ ሐመሩ ሐ 30 ቀን። ኦሪት ዘዳግም ምዕራፍ 34 ቁጥር 8። ሰባተኛ፣ የትኛው ወንዝ ነው የከነዓንን ምድር ከሞዓብ የከፈለው? ሀ የአባይ ወንዝ፣ ለ ዮርዳኖስ ወንዝ፣ ሐመሩ ሐ የቀይ ባህር፣ መ መልስ የለውም። መልሱ ለ ዮርዳኖስ ወንዝ። ኦሪት ዘዳግም ምዕራፍ 1 ቁጥር 5። ስምንተኛ፣ አንድ ወንድ ካገባች ሴት ጋር ግንኙነት ቢፈጥር ምን ይሆናል? ሀ ምንም ችግር የለውም። ለ ሁለቱም ይሞታሉ። ሐመሩ ሐ ሴቷ ትሞታለች። መ መልስ የለውም።
መልሱ ሁለቱም ይሞታሉ። ኦሪት ዘዳግም ምዕራፍ 22 ቁጥር 22። ዘጠነኛ፣ የአቢብን ወር ጠብቅ የአምላክህንም የእግዚአብሔርን ፋሲካ አድርግበት ያለው ለምንድን ነው? ሀ እግዚአብሔር በሌሊት ከግብጽ እስራኤላውያንን ስላወጣ፣ ለ ዮርዳኖስ ወንዝን ስላሳለፋቸው፣ ሐመሩ ሐ መስዋዕት እንዲያቀርቡ፣ መ መልስ የለውም። መልሱ እግዚአብሔር በሌሊት ከግብጽ እስራኤላውያንን ስላወጣ። ኦሪት ዘዳግም ምዕራፍ 16 ቁጥር 1። አስረኛ፣ ሙሴ የት ነው የሞተው? ሀ በግብጽ፣ ለ በኢያሪኮ፣ ሐመሩ ሐ በሞዓብ ምድር፣ መ መልስ የለውም። መልሱ ሐመሩ ሐ በሞዓብ ምድር። ኦሪት ዘዳግም ምዕራፍ 34 ቁጥር 5። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።